ሰላም ውድ የስለህይወት ቤተሰቦቻችን፣ አዲሱን የስለህይወት ድረገጻችንን ጎብኝተዋል? እንግዲያው ካላዩ ከታች ያለውን link በመጫን አሊያም www.ስለህይወት.com በማለት ገጻችንን መጎብኘት ይችላሉ። በገጻችን በስለህይወት ፕሮግራም ላይ መሳተፍ ለምትፈልጉ በተዘጋጀለት ገጽ በመመዝገብና አብረውን በትወናና በተያያዥ ስራዎች መስራት ይችላሉ። ሀሳብና አስተያየቶን በቀጥታ ለዝግጅት ክፍሉ ማቅረብ ይችላሉ። አዳዲስ ስራዎችን ቀድሞ ያገኛሉ። ታዲያ አሁኑኑ ገጻችንን ይጎብኙ። ስለህይወት.com።
ከልብ የምወደው ጓደኛ ያልኩሽ እሱን ነው። ወንድሜ በይው፣ ተዋወቂ።
በረከት።
ሰላም።
ሰላም ነው ማሪ?
አዎ ደህና ነኝ።
እጄን።
ይቅርታ።
እሺ አረፍ በሉ።
ይቅርታ፣ እኔ ከዛ በፊት restroom ደርሼ መምጣት ይኖርብኛል። ተጫወቱ እናንተ።
እሺ። ለምንድን ነው እንደሱ የምታይኝ?
አይገርምም? ምንም አልተቀየርክም።
አቤት።
ገና ስታይኝ ትለየኛለህ ብዬ ነበረ። ለነገሩ በአንተ አልፈርድም። ጊዜው በጣም ሄደ።
እኔ አሁንም የምትይው ምንም ሊገባኝ አልቻለም።
የመጀመሪያ ጊዜ ዳዊት የልጅነት ፎቶውን ሲያሳየኝ የተሰማኝ ስሜት ነው የሚሰማኝ።
ቆይ በትክክል አንቺ ማነሽ?
ሰላም ነኝ። የልጅነት።
ምን? እንዴት ሊሆን ይችላል?
20 ዓመት ሁለታችንም የልጅነት ፍቅራችንን በልባችን ይዘን ከተለያየን 20 ዓመቱ ነው።
ቆይ እውነት አንቺ ሰላም ነሽ?
ተለውጫለሁ አይደል? አካሌ እንጂ ልቤ ግን አሁንም ያው ነው።
እኔ ምን እንደምልሽ አላውቅም።
ለማንኛውም ዳዊት ስለዚህ ነገር ምንም አያውቅም። ጊዜው ደርሶ እኔ እስከምነግረው ድረስ እባክህ ምንም አትበለው።
ግን እኮ
እባክህ።
እንዴት ነው? እየተዋወቃችሁልኝ ነው? ምን ሆነሃል በረከት?
መጀመሪያ ምሳ ነገር እንብላ።
እርግጠኛ ነህ ግን ደህና ነህ?
እንዴ አዎ ሰላም ነኝ።
ትቀልዳለህ እንዴ? ሰላምማ እሷ ናት፣ አንተ በረከት ነህ። ያውም እንደ ወንድሜ ማይ ከፈጣሪ የተሰጠኝ ልዩ በረከት።
እኔ የምልህ ዴባ፣ ስለ ሰላም ግን ሰምተህ ታውቃለህ?
እየዋሹኝ እንደሆነ እንጃ እንጂ በቴሌቪዥን አልፎ አልፎ እሰማለሁ።
እስኪ አትቀልድ፣ እኔ እኮ ከምሬ ነው።
እየቀለድኩ አይደለም። ቆይ ግን አንተ ትላንት ስላወካት ፍቅረኛህ ነው እያወራኸኝ ያለው?
እኔ እያወራ ያለሁት ስለ ልጅነታችን ሰላም ነው፣ ስለ ፍቅሬ።
እንግዲህ ያሉ በተባሉ ማህበራዊ ሚዲያዎች አፈላልጌ ደብዛዋ ጠፍቷል። አሁን የቀረኝ በሬዲዮና በቴሌቪዥን ማስታወቂያ ማስነገር ነው።
እና ምንም የሰማሁት ነገር የለም እያልከኝ ነው?
ምንም የሰማሁት ነገር የለም። ደግሞ ብሰማ እስካሁን ድረስ ለእሷ ያለህን ስሜት እያወቅሁ እንዴት ዝም እልሃለሁ?
በነገራችን ላይ ፍቅረኛ ታምራለች። ትወዳታለህ ግን?
እወዳታለሁ። በጣም ነው የምወዳት። እሷ ግን ለእኔ ያላት ፍቅር ቀንሷል። በተለይ ከሆነ ጊዜ በኋላ ተቀይራብኛለች።
ማለት ተለውጣብኛለች እያልከኝ ነው?
ቆይ ግን አንተ ለምንድን ነው እንደዚህ አጥብቀህ የምትጠይቀኝ?
No, እኔ እኮ ልረብሽ ፈልጌ አይደለም።
No, አልረበሽከኝም። ማልዋሽ ግን አጠያይቀህ ግራ ገብቶኛል።
እሺ በቃ ይህን ነገር እንተውና ስለ ወደፊታችሁ እናውራ።
እንደነገርኩ ሰላምዬን በጣም ነው የምወዳት። እንደውም አግብቻት የህይወት አጋሬ ባረጋት ሁላ ደስ ነበር የሚለኝ።
እና ለምን አታገባትም? ችግሩ የኢኮኖሚ ከሆነ እኔ አለሁ።
ታውቃለህ፣ ነገ የልደቷ ቀን ነው። በልደቷ ቀን የጋብቻ ጥያቄ አቅርቤላት surprise ላደርጋት አስቤያለሁ። አንተስ ምን ታስባለህ?
ጥሩ ሀሳብ ነው።
ምነው ደስ ያለ ግን አትመስልም። ቅር ያለ ነገር አለ?
No, እኔ እንደዛ ማለት ፈልጌ አይደለም። እንዲሁም ዝግጅታችንን ከአሁኑ እንጀምራለን። የሚያስፈልገውን ነገር ሄደን ገዝተን እንመጣለን። መጣሁ። ልብስ ቀይሬ ልምጣ። ምን ሆነሻል? ሰላም ደህና አይደለሽ?
ምን እያደረግሽ ነው?
አልቻልኩም በረከት፣ እኔ አልቻልኩም።
ይህ በፍጹም አይሆንም። ጓደኛዬ እኮ በጣም ነው የሚወድሽ።
እኔ ደግሞ አንተን ነው የምወድህ። ከልጅነቴ ጀምሬ አንተን ነው የማፈቅረው።
ይሄ ዕጣ ፋንታ ነው። እጣ ፋንታችንን ደግሞ ሁለታችንም ልንቀይረው አንችልም።
በረከት፣
እውነትህን ነው። ማንም ሰው የማንንም እጣ ፋንታ መቀየር አይችልም።
ይኸውልህ ዴቫ፣
ልታስረዳኝ አትሞክር። ሁሉንም ጉዳይ የልጅነት ፍቅረኛ አስረድታኛለች። አንተ ማስረዳት አይጠበቅብህም።
ምን?
ምን ላድርግ? ድንገት ተንበርክኮ አግቢኝ ብሎ ሲጠይቀኝ አልቻልኩም። ህይወቴን ካንተ ጋር ብቻ መኖር እንደምፈልግና እንደምወድህ ከነገርኩት በኋላ ወደዚህ መጣሁ።
ለምን ወንድሜ? እሺ የእሷ ሲሆን እንዴት አንተ ይህንን ሚስጥር ትደብቀኛለህ?
እንደምትወዳት ስትነግረኝና ልታገባት እንደምትፈልግ እያወቅኩ እሺ ምን ላድርግ?
በረከቴ የኝ እስኪ። እኔ እኮ ነኝ የልብ ወዳጅ፣ እንኳን ፍቅሬን ህይወቴን አሳልፌ የምሰጥህ።
እባክህ ዴቭ።
እባክህ ምን? አሁንም ተንበርክኬ አግቢኝ ልበላት? ከዛ እድሜ ዘላለሟን የምትወደው ጓደኛ እያላት ከማትወደው ሰው ጋር አብራ እንድትኖር ልፍረድባት?
ቆይ ግን ይሄ እንዴት ሊሆን ይችላል?
በአንድም ይሁን በሌላ መልኩ ሆኗል።
እውነቴን ነው የምልህ። ዳዊትን በአጋጣሚ አግኝቼው ፎቶአችንን ቤት ውስጥ ከማገኘው ድረስ ምንም ነገር የማውቀው ነገር አልነበረም።
በእንቁጣጣሽ ዕለት የአበባየሁ ስዕል ሽጠን የተነሳ ነው ፎቶ። ቆይ እንዴት እስካሁን እጅሽ ጋር ሊኖር ቻለ?
እንደውም ትዝ ይልህ እንደሆነ መጨረሻ ላይ ዳዊት አልከፍልም ብሎ ተጣልታችሁ ነበር።
እንደ ዛሬ ነፍስ ሳላውቅ እንደዚህ ማገናዘብ ሳልችል በፊት ገንዘብ እወድ ነበር።
እስካሁን ግን እንዴት አስቀመጥሽው? ሶስታችንም ደስ የሚል የልጅነት ጊዜ ነው ያሳለፍነው።
ለማንኛውም በቀለበት ፕሮግራሙ ቀን በጣም የሚወዳትን የወደፊት ሚስቱን አሳልፎ የሰጠ ተብዬ ስለ ህይወት የቴሌቪዥን ፕሮግራም ላይ ከመቅረቤ በፊት ልውጣላችሁ መሰለኝ።
እውነት በጣም መልካም ሰው ነህ።
ምን እንደምል አላውቅም። እውነት ጓደኛዬ።
ይህንን ቀለበት አንተ ነህ መሰለኝ የመረጥከው። ብቻችሁ ልተዋችሁ።
ለረጅም ጊዜ እኔ ጋር ነበሩ።
ብዕር አጣጣልሽን እኮ እንዴት ወዶ እንደነበር።
አንተ ጋር እንደማይደርስ ባቅም አንዳንዴ ስትናፍቀኝ እያወጣው እንዳነባቸው እያልኩ ዝም ብዬ እየጻፍኩ አስቀምጣቸው ነበር።
እውነት የልጅነት ፍቅር ግን በጣም ከባድ ነው። እንደ እኔ እኮ ሌላ ሴት ሁላ መልመድ የምችል አልመስለኝ ብሎ ነበር።
እኔ ግን አግብቼ ነበር።
ምን?
ምን ነው ደነገጥኩ? አግብቼ ነበር እንጂ እኮ አሁን አግብቻለሁ አላልኩም። አባቴ ሳልፈልግ ለአንድ ሰው ድሮኝ ነበረ።
እሺ ቆይ መጨረሻቸው ምን ሆነ?
አካሌ እንጂ ልቤ እሱ ጋር እንዳልሆነ ያወቀው ባል እንደ ዕቃ ከቤቱ አሽቀንጥሮ ጣለኝ።
እና ምንም ነገር ሳያደርግልሽ?
በእርግጥ ህጋዊ ሚስቱ ስለነበርኩኝ ከስሼ መካፈል እችል ነበር። ጉረኛ አትበለኝና እኔ ለገንዘብ ያን ያህል ፍቅሩ ስለሌለኝ ተውኩትኝ።
አባትሽ ዝም አለ?
እኔ እንጃ። እኔ ከእሱ ቤት እንደወጣሁ ቀጥታ አዲስ አበባ ነበር የመጣሁት።
እውነት የምትገርሚ ሴት ነሽ።
ሞኝ አትበለኝና አዲስ አበባ ስመጣ እማገኝህ እማገኝህ ይመስለኝ ነበረ።
እና ይኸው አገኘሽኝ እኮ ቆይ ግን ከዴቫ ጋር እንዴት ተገናኛችሁ?
ከስንት ጊዜ በኋላ። አዲስ አበባ ስመጣ ትንሽዬ ቤት ተከራይቼ መስተንግዶ መስራት ጀመርኩ። እዛ ነው የተዋወቅነው።
ከዛ ፍቅር ጀመራችሁ?
እሱ ጀመረ ብትል አይቀልህም።
አንቺስ?
እኔ መልካምነቱን ነበር የወደድኩት።
ሰላምዬ፣ የሞኝ ጥያቄ አይሆንብኝና እንዲሁ ፎቶአችንን ሌባ ቤት ባታገኘው ኑሮ ታገቢው ነበር?
ልቤን ለአንድ ሰው አስገዛለሁ እንጂ እንኳን ዳዊትን እንደዛ እንደፈለገ እየጠጣ እየመጣ የሚለፋደድብኝን ሀብታም አግብቼው ነበር።
ለማንኛውም ይሄን ነገር እንተው። እውነት ስላገባሽ በጣም ነው ደስ ያለኝ።
እኔም ከረጅም ጊዜ በኋላ የተዘጋውን ልቤን ከፍቼ ስላስገባው አንተም እንደዛው ስላደረግክ በጣም ደስ ብሎኛል።
እወድሻለሁ።
እኔም እወድሃለሁ። ትኬትህን ይዘሃል? አደራህን ዱባይ እንደደረስክ ደውልልኝ እሺ።
ይልቅ ከዱባይ ምን ይዤልሽ ነበር?
ምንም። እኔን ራሴን ይዘኸኝ ብትሄድ አይሻልም?
እምቢ አልሽ እንጂ እኮ እኔማ ብዬ ነበር።
ግድ የለም አሁን ለስራ ነው የምትሄደው። ባይሆን next time እኔ እናንተ ብቻችን እንሄዳለን።
አይገርምም? እኔ ራሱ እኮ የጫጉላ ሽርሽራችንን እዛ እናሳልፋለን እያልኩኝ ነበር። ምን ትያለሽ?
ምን እልሃለሁ፣ ደስ ይለኛል ነዋ።
እሺ አሁን በቃ የበረራ ሰዓቴ እየደረሰብኝ ስለሆነ መሄድ አለብኝ። ከአሁኑ ገና እየናፈቅሽ ነው።
እኔም ገና ሳትሄድ ናፍቀኸኛል።
እወድሻለሁ። እሺ የልጅ ወድሻለሁ። እሺ ቻው። እሺ ደግሞ ራስሽን ጠብቂ።
ስራ ከመፈታ እኮ ወይን እያቀራረቡ ልጠብቅሽ ብዬ ነው። ያሽ
ለእቅዳችን መሳካት፣
ለድላችን።
እና አሁንስ ስለ በረከት የልጅነት ፍቅረኛ ሰላም አትነግረኝ? ከረጅም ጊዜ በኋላ አግኝታት እንደነበር ነግረኸኛል።
ታውቂያለሽ፣ የበረከትን ብቸኛ ሀብት ለመውረስ የግድ እሷን ፈልጌ ማግኘት ነበረብኝ። በስተመጨረሻ ግን በማህበራዊ ሚዲያ አፈላልጌ ያገኘኋት።
ምን አለች?
ምን ጠየቀች ብትይኝ አይቀልሽ፣ በረከት እንዳገባ ነበር የጠየቀች።
ምን አልካት?
ያው ታላቋ ብሪታንያ ላይ አንዳንድ ቆንጆ ዲያስፖራ ገብቶ ኑሮውን እየገፋ እንደሆነ አረዳዋት።
ውይ ክፋት። እሺ ከዛ ምን አለች?
ያው እሷ በጣም ያበሳጫት ከማግባቱም በላይ እሷን በቀላሉ መርሳቱ ነበር።
እሷስ አላገባችም ነበር?
የገረመኝ እሷ አይደል ባጉል የኔ ይሆናል ተስፋ እስካሁን ድረስ እየጠበቀችው ነበር።
ከሆነ የራሷን ህይወት አለመጀመሪያው ይገርማል።
ስለ እሷ አወራን እንጂ እሱስ ቢሆን ያው አይደል እንዴ? እሱስ መቼ የራሱን ህይወት ጀመረ? እድሜ ልኩን እሷን ሲያፈላልግ አይደል እንዴ ከረመ?
ታዲያ እንዴት ራሱ ማህበራዊ ሚዲያ ላይ አልፈለጋትም?
እሱ የማህበራዊ ሚዲያ phobia ስላለበት እኔን ነበር እንዳፈላልግለት የነገረኝ።
እና ምን አልከው?
አግኝቻታለሁ ማለቱ የኛውን እቅዴን የሚያበላሽብኝ ስለመሰለኝ ፈልጌ እንዳጣኋት ነገርኩት።
እኔ ግን እሷን እመስላለሁ።
ለእኔ እሷን የምትመስል ሴት አፈላልጎ ማግኘት ከባድ ነበር። ግን አንቺ የመልክና አንዳንድ መመሳሰሎች ስላሉብሽ ነው የመረጥኩሽ
እንጂ ወደኸኝ አይደለም አይቀረብከኝ።
በእርግጥ መጀመሪያ ላይ ያው ለስራው ብዬ ነበር የመረጥኩሽ። በኋላ ላይ ግን ፍቅር አስይዘሽኛል።
አግብቼ እኔ ብቻ እስከማረግ ቸኩያለሁ።
እሱ በቅርብ ይሆናል የኔ ውድ። አሁን ግን አንድ እቅድ ይቀረናል። በረከትን ከዚህ ዓለም ለአንዴና ለመጨረሻ ጊዜ ማሰናበት ይኖርብናል።
ያ ዶክተር ተብዬው ምን አለ?
ቅድም ደውሎልኝ ነበርና መድኃኒቱን እንድቀበለው ነግሮኛል።
ስለዚህ መቼ ነው የምናደርገው?
ከዱባይ ሲመለስ። እቅዱ ገብቶሻል አይደል? መጀመሪያ እዚህ ቤት የገቢ አሪፍ ራት ትጋብዣዋለሽ።
ከዛ የሚጠጣው ወይን ውስጥ 3 ጠብታ አደርግበታለሁ።
በደንብ አስተውይ። ዶክተሩ ከ3 ጠብታ በላይ አይሆንም ብሏል።
ከዛ ከ30 ደቂቃ በኋላ ላንተ እደውልልሃለሁ።
ትክክል። መድኃኒቱ በአንድ ሰዓት ውስጥ ወደ ልቡ ይሰራጫል። ከዛ ልቡ እንዳይሰራ ያደርግና ይወድቃል ማለት ነው። እኛም ደግሞ የማስመሰል ድራማችንን እየሰራን ወደ ሆስፒታል ይዘነው እንሄዳለን።
እርግጠኛ ነህ ግን? ማለቴ መድኃኒቱ በአንድ ሰዓት ውስጥ ይገለዋል?
በሚገባ ዶክተሩ ያለኝ እንደዛ ነው። ደግሞ አታስቢ፣ እሱ ሲወድቅ ይዘነው ሆስፒታል የምንሄደው እዛው ዶክተሩ የሚሰራበት ሆስፒታል ነው። ስለዚህ በልብ ህመም እንደሞተ ሊያረጋግጥልን ይችላል።
ምንም የማያስነቃና የማያስጠረጥር አሪፍ እቅድ ብየዋለሁ።
ከአንቺ ከህጋዊ ሚስት ውጪ ምንም አይነት ዘመድና ህጋዊ ወራሽ እንደሌለ አረጋግጫለሁ።
እና ያ ሁሉ ድርጅትና ሀብት የእኛ ብቻ ሊሆን ነው?
የጓደኛችንን 40 ካወጣን በኋላ የእኛን 80 እናስራለን። ከዛ በኋላ ተንደላቀን በደስታ መኖር። ለምን የቀረውን ወይናችንን እየተጎነጨን አናወራም?
ደስ ይለኛል። መጀመሪያ በረከት ይወገድ፣ ቀጥሎ አንተን ማስወገጃ የሆነ ምክንያት አላጣም። መቼም በደቂቃ ውስጥ ናፍቄ አይደለም አይደል የተመለስከው?
በረራ ወደ ነገ ተዛውሯል። ምነው ደነገጥሽ?
ኧረ አልደነገጥኩም። አንድ ቀን ተጨምሮልኝ አግኝቼ ነው። ና ግባ።
እንዴ እንጂ
ምን? በረከት መጥቷል። መኝታ ቤት ውስጥ ነው ያለው። አዎ፣ ግን flight ኡ ተሰርዟል ብሎ ተመልሶ መጣ። እና ዛሬ እናደርገው? እሺ።
ለማንኛውም በኋላ ተገናኝተን ማውራት አለብን።
እሺ፣ እደውልልሃለሁ። እሺ።
ከዴቫ ጋር እያወራሽ ነበር ውዴ?
አስደነገጥከኝ እኮ። አዎ፣ ዛሬ ማታ እራት እዚህ እንዳይመጣ እየነገርኩት ነበረ።
እንዴ ለምን?
ምክንያቱም እኔ እናንተ ዛሬ አብረን ብቻችን እራት እንድንበላ ፈልጌ ነው።
ነው እንዴ? ከሆነማ ደስ ይለኛል።
Hello፣ አሁኑኑ መምጣት አለብህ። አድርጌዋለሁ። 30 ደቂቃ ይሞላዋል። እሺ። ተረጋጊ።
በረከትስ?
እዚህ ነኝ። አንዲት ንቅናቄ አደርጋለሁ ብትል ጉሮሮህን ነው የሚበጥሰው።
ቆይ አልገባኝም። ምን እየተካሄደ ነው?
ዝም በል።
እባክህ በረከት እንዳትሳሳት።
ቀጥል።
ቆይ ምን እየተካሄደ ነው? አልገባኝም።
ሁሉንም ነገር አውቄዋለሁ።
ታውቂያለሽ፣ የበረከትን ብቸኛ ሀብት ለመውረስ የግድ እሷን ፈልጌ ማግኘት ነበረብኝ። በስተመጨረሻ ግን በማህበራዊ ሚዲያ አፈላልጌ ያገኘኋት። ያው ታላቋ ብሪታንያ ላይ አንዳንድ ቆንጆ ዲያስፖራ ገብቶ ኑሮውን እየገፋ እንደሆነ አረዳዋት። ለእኔ እሷን የምትመስል ሴት አፈላልጎ ማግኘት ከባድ ነበር። ግን አንቺ የመልክና አንዳንድ መመሳሰሎች ስላሉብሽ ነው የመረጥኩሽ። እሱ በቅርብ ይሆናል የኔ ውድ። አሁን ግን አንድ እቅድ ይቀረናል። በረከትን ከዚህ ዓለም ለአንዴና ለመጨረሻ ጊዜ ማሰናበት ይኖርብናል።
ከዛ ከ30 ደቂቃ በኋላ ላንተ እደውልልሃለሁ።
ትክክል። መድኃኒቱ በአንድ ሰዓት ውስጥ ወደ ልቡ ይሰራጫል። ከዛ ልቡ እንዳይሰራ ያደርግና ይወድቃል ማለት ነው። እኛም ደግሞ የማስመሰል ድራማችንን እየሰራን ወደ ሆስፒታል ይዘነው እንሄዳለን። የጓደኛችንን 40 ካወጣን በኋላ የእኛን 80 እናስራለን።
ያወራችሁትን በሙሉ ሰምቻለሁ። በነገራችን ላይ ሀብቴን በሙሉ ከእጁ ካስገባ በኋላ አንቺን ሊያስወግድሽ ሲያስብ ነበር። ምን ነው ደነገጥሽ? አንቺም እኮ ሀብቱን በእጅሽ ካስገባሽ በኋላ እሱን ለማስወገድ ስታሴሪ በርጋ ሆኖ ሰምቶሻል።
ቆይ አሁን ከኛ ምንድን ነው የምትፈልገው?
መጀመሪያ ይህን ጥያቄ ብትመልስልኝ ደስ ይለኛል። ለምን ያለኝን በሙሉ ስላካፈልኩ ነው ያለኝን የተመኘው?
እባክህ እባክህ አጥፍተናል፣ ይቅርታ አድርግልን።
ሰላምን ምን ያክል እንደምወዳት እያወቅህ ለምን በእኔ ላይ ይሄን ያክል ክፋት ትሰራለህ?
እሱ ነው፣ እኔ ምንም ውስጥ የለውበትም። ብቻውን ነው ያሴረው።
ያው ይህንን ቤት ከፈለጋችሁ በስማችሁ አድርግላችኋለሁ።
እውነትህን ነው በረከት? ቆይ የምር ይቅር እያልከኝ ነው?
ከዛ በፊት ግን ፊት ለፊታችሁ ያለውን ወይን አንስታችሁ እንድጠጡ ትፈልጋለሁ።
ምን? ሁለቱም ውስጥ እኮ መድኃኒቱን አድርገህበታል
እኮ። ለዛ እኮ ነው ጠጡት ያልኳችሁ።
ቆይ ይቅር ብያችኋለሁ ያልከው የውሸትህን ነበር ማለት ነው?
እውነቴን ነው። ግን ከዛ በፊት እኔ እንደናንተ ጨክኜ ባልገላችሁም ይሄን ወይን ስጠጣ የምሰቃየውን ስቃይ እናንተ እንድትቀምሱ ትፈልጋለሁ።
እባክህ እባክህ በረከት አትግደለን እባክህ።
ወይኑን ጠጡትና በ15 ደቂቃ ውስጥ እናንተን ሐኪም ቤት ወስዳችኋለሁ። ቃሌ ነው።
ቆይ ወይኑን ከጠጣም በኋላ ወደ ሕክምና ባትወስደንስ?
ልገላችሁ ብፈልግ ኑሮ እኮ አሁኑኑ አደርገው ነበር። ጥሩ ምርጫችሁ ወይኑን አልጠጣም ከሆነ ይቅርታዬን በዜሮ አባዝታችሁ አሁኑኑ ቤቴ ለቃችሁ ውጡ። ይሄው የቤቱ ካርታ። አሁኑኑ ወይኑን ጠጡት። ከዚህ በኋላ እኔ እናንተ አንተዋወቅም። ጠጡት።
ግን ይቅርታ ማድረግልን ነው አይደል ወይኑን የምንጠጣው?
ይቅርታ እኮ ካደረግኩላችሁ ቆዩ። አሁን የቀረው ወይኑ የሚያመጣላችሁ በረከት ነው።
ያው ወይኑን ጠጥተነዋል። አሁኑኑ አምቡላንስ ጋር ደውልልኝ።
ቆይ እንጂ የምን መጣደፍ ነው? ገና እኮ 15 ደቂቃ አልሆናችሁ።
ጠጥተነዋል እኮ ዳዊት፣ ሰምተኸኛል? ጠጥተነዋል እኮ፣ ጠጥተነዋል እኮ ዳዊት፣ እየሰማኸኝ ነው? ጠጥተነዋል እኮ።
ምን ላድርግ? ዋሸን።
ምን ላድርግ ጓደኛዬ፣ ይችን እንኳ ባይሆን ከአንተ ልማር ብዬ። በነገራችን ላይ ወደዚህ ቤት ተመልሼ አልመጣም። አየህ፣ ምን ያክል ሀብት ገንዘብ ቢኖርህ ዛሬ ባይሆን ነገ መሞት አይቀርም። ስትሞትም ወርቅህም ገንዘብህ አብሮ አይከተልም። አብሮ የሚከተልህ የሰራው ስራ ብቻ ነው። ቻው ጓደኛዬ።